በአሁኑ ሰዓት ላይ ስደት ሀገር ላይ ያለው እህቶቻችን ላይ ግፍና በደል እየበዛ እየሄደ ነው ማለት ነው። አሁን ደግሞ ሳውዲ አረቢያ ላይ በእህቶቻችን እየተፈጸመ ያለውና ግፍና በደል በጣም ልብ ይሰብራል ማለት ነው። እባካችሁ ይህንን ቪዲዮ like፣ share አድርጉት። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ። አላህ ወጥቶ ከመቅረትና ከእንደዚህ አይነት አደጋ አላህ ይጠብቃችሁ حبايبي። ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እባካችሁ እባካችሁ አዲስ ለሚመጡ እህቶች ይህ ቪዲዮ እንዲደርሳቸው ፈልጋለሁ ማለት ነው። በአሁኑ ሰዓት ላይ የአረብ ሀገር መዳሞች በጣም ተቀይረዋል። አሁን ደግሞ በጭራሽ አዲስ የሚመጡ እህቶቻችን ላይ እየተፈጸመ ያለው ግፍና በደል ከልክ በላይ ሆነዋል ማለት ነው። የኤምባሳችንን ደካምነትና የሚደርስልንና ለእኛ የሚቆምልን እንደሌለ አውቀው እህቶቻችን ላይ በጣም ግፍና በደል እያበዙ ነው ያለው ማለት ነው። ሌሎችን ዜጎች እንደሚያከብሩት እኛን ዜጎች አያከብሯቸውም። አዲስ የሚመጡ ቋንቋ እንኳን ባያውቁ እየጨቆኗቸው በጣም ግፍና በደል እየደረሱባቸው የፈለጉትን ካስደረጉና ቤታቸው ከጸዳ በኋላ ሲደክሙባቸው አውጥተው እየጣሉ በየመንገዱ እየሞቱ ያሉት እህቶቻችን ናቸው ማለት ነውና በጣም ግፍ እየተፈጸመ ነው ያለው። በተለይ ደግሞ ሳውዲ አረቢያ ላይ አሁን አሁን እየወጡ ያሉ ቪዲዮዎችና አሁን አሁን ላይ እህቶቻችን ላይ እየደረሰ ያለው ነገር በጣም ልብ ይሰብራል። እና እንደምታውቁት ቤት ይቁጠረው እንጂ እኮ እነዚህ ሚዲያ ላይ ወጡ እንጂ ሚዲያ ላይ ያልወጡ ስልክ የሌላቸው በየቦታው በር ተዘግቶባቸው ከማንም ጋር እንዳይጨመሩ ተከልክለው ሰው የናፈቃቸው ሰው የራባቸው እንዲሁም ደግሞ ግፍና በደል እየፈጸሙባቸው ምግብ ሳይሰጧቸው ካደከሟቸውና እንደፈለጉ ካደረጓቸው በኋላ ማንም ጠያቂ እንደሌላቸው ስለሚያውቁ ብቻ በቃ የፈለጉትን ነገር ካደረጉ በኋላ ብራቸውን ጉልበታቸውን ከጨረሱ በኋላ ብራቸውን ሳይሰጡ አውጥተው መንገድ ላይ እየጣሉ እያሳበሯቸው ያሉበት ሁኔታ በጣም ያሳዝናል ማለት ነው። በቀደም ቪዲዮ ሰርቼላችሁ ነበረ። እሱም ምንድን ነው ልጅቷን በሽተኛ አድርጋ ጉልበቷን ጨርሳ ልትሞት የሞት አፋፍ ላይ ስትደርስ አንቺ ጀናዛ ነሽ፣ ስለዚህ ቤቴ እንድትቀመጭብኝ አልፈልግም ውጭልኝ ብላ መንገድ ላይ አውጥታ እንደጣለቻት፣ ከዛ በኋላ ደግሞ የራሳችንም ዜጎች ቤታችንን ካስቀምጥ ወይ ቤታችን ውስጥ ከሞተች ችግር ውስጥ እንገባለን ብለው ሀዲቃ ላይ ወስደው በጣሏት እዛው ሞታ ነው የተገኘችው ማለት ነው። አስባችሁታል? ወላሂ ለአዚም በጣም ነው ያዘንኩት በዚህ ሰሞን እህቶቻችን ላይ እየተፈጸመ ያለው ግፍና በደል በጣም ከልክ በዝቷል ማለት ነው። አንዲት ደግሞ እንዳለ ገላዋ በሙሉ ተበጣጥሶ እየተደበደበች ተርባ አጥንቶና ወጥታ መንገድ ላይ ተጥላ social media ላይ አውጥተው ቤተሰቦቿን እየፈለጉ ነበረ። ከዛ በኋላ ግን ቤተሰቦቿ ተገኝተው ያለችበት ሁኔታ ጥሩ እንደሆነና ቀስ በቀስ ደግሞ ሙሉ አፍያን እንደምታገኝ ወጥተው ተናግረዋል ማለት ነው። እንዲሁም ደግሞ በየመንገዱ አብደው እህቶቻችን ሲያብዱባቸው ራሳቸው ተጠያቂ እንዳይሆኑ መንገድ ላይ አውጥቶ እየጣሏቸው እንደ ቆሻሻ ማለት አስባችሁታል። እንደ ቆሻሻ ማንም አይጠይቀንም፣ ማንም እኛን የሚጠይቀን የለም ብለው መንገድ ላይ አውጥቶ ይጥሏቸውና ጠፋችብኝ ብለው ሄደው ያመለክታሉ ማለት ነው። እና እባካችሁ እህቶች ከሀገር ስትመጡ የመጣችሁበትን ዓላማና እንትን መብትና ግዴታችሁን ለይታችሁ እወቁ። በቤት ውስጥ የምትጮቀኑና ምግብ ማይሰጧችሁ ከሆነ በጣም በስራ የሚያደክማችሁ ከሆነ ለኤምባሲ ደውላችሁ ወይም ደግሞ መክተብ ላይ ደውላችሁ ንገሩ። እነሱም ደግሞ መላ ማይፈጥሩላችሁ ከሆነ አልሰራም ወይም ደግሞ ሀገሬ አሳፍሪኝ፣ ወላሂ በሰው ሀገር ሆናችሁ ከምትሞቱና በሰው ሀገር ሆናችሁ ከምትበደሉ ሀገራችሁ በሙሉ ጤንነታችሁ ገብታችሁ ሰው እንደኖረ መኖር ነው ያለባችሁ። ስለዚህ ሀገር ላይ ቤተሰቤ ችግር ውስጥ ነው፣ እኔ ብር ጨርሼ ነው የመጣሁት ብላችሁ አፋችሁን ዘግታችሁ እየተበደላችሁ እየተጎዳችሁ እየሰራችሁ መጨረሻ ላይ ግን ሬሳችሁ ነው ወደ ሀገር እየተመለሰ ያለው፣ ወይም ደግሞ እዚህ ሀገር ነው የምትቀሩት። ማንም ሳያገኛችሁ ቤተሰቦቹ በሙሉ ጤንነት እንዳላችሁ እያሰቡ እናንተ ግን በሜዳ ወጥቃችሁ ወይም ደግሞ በየቦታው አብዳችሁ ወይም ደግሞ በየቦታው አጥር ስር ተጥላችሁ ነው የምትገኙት ማለት ነው። እና ከጤና ቢብስ ነገር የለም። ጤና ሲኖራችሁ ነው ሁሉንም ነገር ማድረግና ሁሉንም ነገር መስራት የምታውቁት የምትችሉት ማለት ነው። እና እህቶቼ በችግር ውስጥ ላይ ህይወታችሁ አደጋ ላይ ከሆነ ለመጥፋት ሞክሩ፣ የምትጠፉበት ሁኔታ ላይ ካለ ማለት ነው። ከሌለም ደግሞ ስራ አልሰራም ብላችሁ ቁጭ በሉ፣ ወደ ሀገር ይሸኟችሁ። ምንም የሚመጣ ነገር የለም። በሙሉ ጤና ገብታችሁ እናንተ ለቤተሰብ ወይም ደግሞ ያወጣሁት ብር ብዙ ነው ብላችሁ ራሳችሁን በሰው ሀገር ላይ አትግደሉ ማለት ነው። እና በጣም ከባድ ነው ወላሂ፣ እየተናነቀኝ ነው፣ ጉሮሮዬን እያመመኝ ነው ማለት ምን ውስጤ በጣም ያፈንኩት ነገር ስላለ ቢያየኋቸው ነገሮች በጣም ልብ የሚሰብሩ፣ በጣም የሚያሙ፣ በጣም ልብ የሚሰብሩ ነው ያሉት። እና መግቢያ ላይ ያያችሁት ቪዲዮ በዚህ ሰሞን social media ላይ እየተዘዋወረ ነው ያለው። አንዲትን የእኛ እህታችን፣ ኢትዮጵያዊ እህታችንን ሁለት መዳሞች መንገድ ላይ እያንገላቷት፣ ለሁለት ይዘው በግድ መኪና ውስጥ እንዲከቷት እየታገሏት እንደሆነ፣ እንዲሁም ደግሞ ጭራሽ ሰዋቅ ወይም ደግሞ ሰውየው እዛው እንትን እንደ እቃ ሻንጣ ውስጥ ክተቷት እያለ እያወራ ነበረ ማለት ነው። አስባችሁታል? እንደ እቃ በዚህ ሙቀት። እኔ ዛሬ ማለት ነው የሆነ ወላሂ ለአዚም እኔ እንደዚህ ውጩ እንደሚያቃጥል አላቅም ነበረ። በጣም ጸባዩ ፀሐዩ ሲመታ በመሬቱን ማለት ነው። በተለይ እኛ ሀገር ላይ በባዶ እግራችሁ ትንቀሳቀሳላችሁ። እዚህ ሀገር ግን እግራችሁ ይበጣጠሳል በሙቀቱ ብዛት ማለት ነው። እና ወላሂ ዙሁር ላይ እቃ መጣልኝ፣ ከሺኤን እቃ የጠለብኩት እቃ ነበረና እሱ እቃ መጥቶ ጫማዬን ስፈልግ ልጆቹ ሽንት ቤት ውስጥ እንትን ሽንት ቤት ሊገቡ ጫማዬን ወስዶታል። እኔ ደግሞ ስፈልግ ሳጣ ምንም ጫማ ፊት ለፊቴ ላይ ስላልነበረ ምንም አልሆነም ብዬ በባዶ እግሬ ውጭ አልወጣም። ወላሂ ለአዚም እግሬን በቶብ ይሄ የለበስኩትን ቶብ ነው ወደ ታች ዝቅ አድርጌ በሱ ነው የቆምኩት ማለት ነው። እና ለትንሽ ጊዜ ከመኪና አውጥቶ እቃውን እስከሚሰጠኝ ድረስ አልቻልኩም። መንቀሳቀስ ይቅርና እዛው ተቃጥዬ ሊሞት እንዲሁ መሬቱ እንደ እሳት ነው የሆነብኝ ማለት ነው። ከዛ እየተንቀጠቀጥኩ እግሬ በአንዱ እግሬ በቃ እኔ እንጃ ህፃን በቃ ህፃን ልጅ የሆነ ነገር ሲያቃጥል የሆነ የሚያደርገው ሀረካት አለ አይደል? እንደዛ ነበረ ስሆነ ነበረው ማለት ነው። ከዛ እቃውን ሰጥቶኝ እየሮጥኩኝ ክፍል እንትን ሳላ ላይ ገብቼ እግሬ እንዳለ ቀይ ነው የሆነው። እስካሁን ይለበልበኛል። ገባችሁ? በጣም በዚህ ሙቀት አስቡት እንግዲህ መኪና ከኋላ ምንም ከየፍ የሌለበት መኪና ላይ እዛው ሻንጣ ምናምን የሚቀመጥበት ላይ እዛ ውስጥ አስገብታችሁ አፍኗት። አስቡ እንግዲህ በዛ ቦታ ላይ ህይወቷ ይለፍ እንጂ በሙሉ ጤንነት ትወጣለች ብለን አናስብም። እና እባካችሁ ይህችን ልጅ የመኪናውን ታርጋ አይታችሁታል መግቢያ ላይ፣ እና ለሚመለከተው አካል አድርሳችሁ ይችን ልጅ የሚታደጓትና ይችን ልጅ መላ የሚፈጥሩ ከሆነ ኤምባሲዎቹም ጋር ይህ ቪዲዮ ደርሶ እች ልጅ አሁን ላይ ምን አይነት ህይወት ላይ እንዳለች፣ ምን ምን ውስጥ እንደገባች፣ ምን እንዳደረጓት ቢያንስ የሚጠይቃት ሰው ቢኖር በቃ የት እንደደረሰች ብቻ ማወቅ ልንችል ማለት ነው። አስባችሁታል? በጣም ልብ ይሰብራል። እህቴ ብትሆንስ ብላችሁ ስታስቡ እና የኔ እህት ብትሆንስ ብላችሁ ስታስቡ በጣም ልባችሁ ይሰበራል። እና እህቶቼ እባካችሁ ራሳችሁን ጠብቁ። እንዲሁም ደግሞ ከሀሳብና ከጭንቀት ራቁ። የሀሳብና የጭንቀት ብዛት በሽተኛ ያደርጋል። እህቶቼ እባካችሁ የአእምሮ በሽታ ያመጣባችኋል። እና እባካችሁ ቪዲዮ like፣ share አድርጉት። አመሰግናለሁ። አላህ ይጠብቀን።